بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وأزكى التسليم، أما بعد። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ እነሆ ዛሬ ደግሞ በአዲስ ፕሮግራም ተከስተናል ማለት ነው። ማዕሀድ ሱና ወይንም የሱና ዩኒቨርሲቲ ተማሪዎች ጋር ቆይታ ከነሱ ጋር የምናደርግ ይሆናል። በሼኻችን ሼክ መሐመድ ሐሚዲን የተመሰረተው ሱና ዩኒቨርሲቲ አንድ ሁለት እያለ ሶስተኛ ዙር ተማሪዎችን ለማስመረቅ ያሽጎበጎበ ይገኛል። በትንሽ ከሁለት ወይንም ከአንድ ወር ጊዜ በኋላ እንግዲህ ተማሪዎች ይመረቃሉ ማለት ነው። አሁንም ከትልልቅ መሻይኾች ጋር ቆይታ የምናደርግ ይሆናል ከተመራቂ ተማሪዎች ጋር። የዛሬው እንግዳዬ እዚህ አጠገቤ ደግሞ ያሉት እንግዲህ ከሱና ዩኒቨርሲቲ ተማሪዎች መካከል የሶስተኛ ዙር ተመራቂ የሆነው ኻሊድ፣ ሼክ ኻሊድ ናቸውና ኻሊድ ራስን በማስተዋወቅ ብትጀምርልን። أهلا وسهلا ومرحبا بك።
بارك الله فيك። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ስሜ ያው እንደጠቀስከው ኻሊድ ሰይድ እባላለሁ። የመጣሁት ከወለጋ አካባቢ ነው። ሀገር ጉትን ትባላለች። ከዛ ነው የመጣሁት። ስሜ ይህን ይመስላል።
መርሓባ ሼኽና፣ ከስምህ በዘለለ እንግዲህ እስኪ እንዴት የት የተወለድኩበት አካባቢ ወለጋ እንደሆነ ገልጸዋል። እዛ ጋር አያይዘው መቼ እንደተወለድኩ፣ እንዴት ወደ ቅርአትና ወይንም ደግሞ ወደ ደረስነቱ ዓለም እንዴት እንደገባሁ ከዛ ብትጀምሩልና ሰፋ ያለ ስለ ራሱ ትንሽ ብታብራሩልን። بارك الله فيك።
ኻሊድ ሰይድ ያው የተወለደው ወለጋ አካባቢ ነው እና ያው እዛው ባለ መስጂድ ላይ ነው ደርስ የጀመርኩት። እዛው ቂርአት ቶፊቅ መስጂድ ይባላል። እዛው ቶፊቅ መስጂድ ቂርአቴን ጀመርኩኝ። በታላላቅ መሻይኾች፣ ኡስታዞች፣ ቀደምት ኡስታዞች ከእነሱ ጋር ቂርአቴን ጀመርኩ። ከቁርአን አንስቼ ማለት ነው። ያው ማስታውሳቸውም ማላስታውሳቸውም ይኖራሉ። ትልልቅ መሻይኾች ጋር እዛም ቢሆን ቀርቻለሁኝ። ከቁርአን አንስቼ ከነ ሼክ ሰዒድ፣ እንደዚሁም እንደነ ሼክ አንዋር፣ እንደዚሁም እንደነ ሼክ አብዱ ትልልቅ መሻይኾች የሚታወቁ ናቸው። እዛ ጀምሬ ቀርቻለሁ ማለት ነው። ያው ከዛው
ሰፈር ሳትወጡ ማለት ነው ቁርአን የቀራችሁት እዛው ሰፈር ላይ ነው።
እዛው አካባቢ።
ወደ ደረስነት ምናምን ሳትገቡ በፊት።
አይዋ።
ከዛ የፊቂህ ምናምን እዛው ነው የቀራችሁት ወይስ ሰፈር ወጣችሁ?
ፊቂህ የቀራሁት ያው አጎቴ መሻይኽ ናቸው። ሼክ መሐመድ አሊ ይባላሉ። እዛው ፊቂህ ያስተምራሉ፣ ቁርአንም ያስተምራሉ። መንደር ሁለት ላይ ታዋቂ ናቸው እና እሳቸው ላይ ሞክሬያለሁ። ከደረሶቻቸውም ብዙ እውቀቶችን ፊቅህ እዛው ቀርቻለሁ።
መርሐባ ሼክ ኻሊድ፣ እንደው እዚች ላይ ቆም አድርግና ሀሳቦቹን አጠር አጠር እያደረጋችኋቸው ነው። እንደው ሰፋ እያደረግን ማውራት ስላለብን ኢንሻአላሁ ተዓላ አሁን እርስዎ እዛው የተወለዱበት ቦታ ላይ እዛው ነው ቁርአን የቀሩት። እንደው ወደ ደረስነቱ ወደ ቂርአቱ ዓለም እንዴት ነው የተቀላቀሉት?
አይዋ፣ ያው ቁርአን መጀመሪያን ከነገርኩ በኋላ ያው እዛው ሰፈር ፊቅህን ካጎቴ ጋር ጀምሬያለሁ። ከዛ በመቀጠል ደግሞ ያው ይህንን ስንቀራ ትምህርቱንም ቂራቱንም በአንድ ላይ እያደረግኩ ነበረ ማለት ነው። ከዛ በኋላ ወደ ስምንተኛ ክፍል አካባቢ ላይ ስደርስ ትቼው ወደ ናሁ ሰፈር ወጥተናል ማለት ነው። ወደ ጎጃም ቻግኒ አካባቢ ሼክ ከማል አፍሬ የሚባሉ አሉ። እሳቸው ላይ።
የነሁ ሐሪማ ነው።
የነሁ ሐሪማ ነው።
እሺ።
ነሁ ይቀራበታል ቻግኒ እዛ ቀርቻለሁ።
ከዛ በፊት ወደ ነህው ከመሄዳችን በፊት መጀመሪያ አካባቢ እንግዲህ በሀገራችን ተርቲብ መሰረት ፊቂህ ነውና የሚቀረው። ፊቂህ ሲቀሩ ኢማም ሻፊዒ ነው ወይንስ የአቡ ሀኒፋ መዝሀብ ነው የቀራችሁት? የት ነው የቀራችሁት? ምን ድረስ ነው የሚለውንም ትንሽ ከዛ በኋላም ደግሞ ያለውን ነገር እናያለን።
አይዋ፣ ያው አጎቴ ላይ እንደቀራው ነግሬሃለሁኝ። እዛው ሐነፊ መዝሀብ ነው እኛ ጋር የሚቀራው ወለጋ ላይ ማለት ነው። ወደ ሰፈር ምናምን አልወጣሁም። እዛው።
ለነህው ነው የወጣሁት ወደ ሰፈር።
አይዋ፣ ሰፈር የጀመርኩት በነህው ነው። ፊቅህና ሙክተሰራቶችን እዛው ተውፊቅ መስጂድ ላይ ቀርቻለሁ።
መርሐባ። ነገር ግን እዚህ ላይ እንደው አሁን ምሳሌ የዒልም መርሐላው ጉዞ ሰፊ ነው፣ ርቀት አለውና አንተ አሁን ምሳሌ ወይም እናንተ ከወለጋ አካባቢ ጉትን አካባቢ ነው ብለሃል የተወለዳችሁት። ማሻአላህ እዛ አካባቢ ጥሩ የሆኑ የዕልም ሐለቃዎችና ሐሪማዎች ያሉባቸው አካባቢዎች ናቸው። እንደመታደል ሆኖ ሰፈርም ሳትወጡ ቁርአን ቀርታችኋል፣ ፊቅህ ቀርታችኋል። ከዛም በኋላ ከወለጋ ጎጃም ደግሞ ያለው ርቀት ሰፊ ይመስለኛልና እስቲ ቻግኒ እንዴት ልትሄዱ ቻላችሁ?
አዎ፣ ወደ ቻግኒ ከመጓዜ በፊት ያው ሰበብ የሆነ የመጀመሪያ ጓደኞቼ ናቸው። ወደዛ እንዲሄድ ያደረጉኝ ብዙ ጓደኞች አሉኝ። ያው ትምህርቴንም ከትምህርት አስበልጬ ወደ ቂርአቴ እንድሰማራ ያደረጉኝ በጣም የምወዳቸው ጓደኞች አሉኝ። በእነሱ ሰበብ ወደ ቻግኒ እንዲሄድ ሁኛለሁ ማለት ነው።
መርሐባ ጀዛኩሙላሁ ኸይር ሼኽና። ቻግኒ ከሄድኩ በኋላ ነህው ምን ድረስ ቀራችሁ?
ቻግኒ እስከ ፈዋኪ ድረስ ያለውን እዛው ነው የቀራሁት። እስከ ፈዋኪ ድረስ እዛው ቀርቻለሁኝ። ከጅሩማ ጀምሮ ማለት ነው። ከጅሩማ ሙልሓ እና ከሽፍ ፈዋኪ እዛው ነው የቀራሁት ማለት ነው። እዛው ሸክማ ላይ።
መርሐባ። ከዛ በኋላስ ያለው የነህው ቅርአት ወደ ምን አደገ?
አይዋ፣ ከዛ በኋላ በመካከል ተቋርጬ ነበር። በመካከልም ያው የአባቴ ሞት እዛ አካባቢ ላይ ነው የነበረውና ትንሽ በመካከል ተቋርጦ ነበር። እንደገና ተመልሼ ፈዋኪን ቀርቼ ከእንደገና ለማሻሻል ወደ ወሎም ሄጄ ነበር፣ ወደ ሰንበቴ። እዛ ትንሽ ሞክረናል ማለት ነው።
ማሻአላህ ባረከላሁ ፊኩም። ከዛም በኋላ አልፍያ የት ቀራችሁ?
አልፍያ እዛው ነው የተሞከረው ማለት ነው።
ወሎ?
እዛ ወሎ።
አዎ፣ ሰንበቴ። ማሻአላህ ጀዛኩሙላሁ ኸይር ሼኽና። እንግዲህ ተርቲቡ በዚህ መልኩ እያለ ነው። ከዛ በኋላ ወደ ሶርፍ የሄዳችሁበት አጋጣሚ ይኖራል ብዬ አስባለሁኝ። የት ሶርፍ ቀራችሁ? ከዛም በኋላ ወደ ተፍሲር የሄዳችሁበት አጋጣሚ ምን ይመስላል የሚለውንም በዚሁ ብናጣቅስ።
አይዋ፣ ከዛ ከቀራው በኋላ ወደ ሀገር ቤት ተመልሼ እዛው ወለጋ ላይ ብዙ ሐሪማዎች አሉ እንደጠቀስክልኝ ቅድም፣ የፊቅህም የሐዲስም እንዳልከው የሶርፍም አለ። ያው እንደ መታደል ሆኖ እኔ የሄድኩት ከአልፍያ ከቀራሁ በኋላ ወደ አገሬ ተመልሼ ወጥ የምትባል አካባቢ ሄጃለሁ። ሐዲስም ይቀራል፣ ተፍሲርም ይቀራበታል።
ወሎ ውስጥ ናት።
ወጥ የምትባለው ወለጋ ነች።
ወለጋ ነች።
ወለጋ ነች እና እዛ አሳልፈናል ማለት ነው።
Okay፣ ሶርፉና ተፍሲሩ እዛ ነው የተቀራው።
ተፍሲሩ እዛ ነው። አዎ፣ ተፍሲሩና ሐዲስን ሶሒሐይን እዛ ሞክሬያለሁ።
መርሐባ ጀዛከላሁ ኸይር። ሶሒሐይንም ቀርታችኋል እዚህ ከመምጣታችሁ?
እዚህ ከመምጣቴ በፊት አዎ።
ማሻአላህ ማሻአላህ ማሻአላህ። ተፍሲርም የተቀራው እዛ ነው።
እዛ ነው።
መርሐባ ጀዛኩሙላሁ ኸይር ሼኽና። እንግዲህ የኢልም ጉዞውን እያሳያችሁን ነበር ከወለጋ ቻግኒ ወደ ጎጃም፣ ከጎጃም እንደገና ወደ ወሎ፣ መልሳችሁ ደግሞ እንደገና ወደ ወለጋ ያለው እንትን ይሄን ይመስላል። እንደ አልአቀል ይሄ የኢልም መርሐላ ስንት ዓመት ፈጀ? እንደው በስንት ዓመታችሁ ነው እንደው ቅርአት የጀመራችሁት? እንደው ይሄ ተፍሲሩ እስከሚያልቅ ድረስ ያለው እንደው ስንት ዓመት ይሆነዋል? አልአቀል።
አለላቀል ያው ወደ ሰፈር የወጣሁበት ከ2007 ወደ 8 አጋማሽ አካባቢ ላይ ወደ እሱ የወጣሁኝ ይመስለኛል ማለት ነው። ከሱ ነው ወደ ሰፈር የወጣሁት። ያው ቂራአት የምንጀምረው ከህፃንነታችን ጀምረን ቁርአን ላይ።
ከ2007 በፊት ፊቂህ አልቋል፣ ቁርአን አልቋል።
አይዋ፣ ፊቂህ አለቀ ማለት አልችልም። እስከ ኑር አልኢዳህ እስከ እዛ ድረስ ነው ከመሻይኾች የቀራሁት። ያው ታሻሽላለህ። ከአንዱ ሐሪማ ወደ አንዱ ሐሪማ ስትሄድ ከደረሶችም ጋር ሆነ አብረህ ትቃረዋለህ። በእንደዚህ አይነት መልኩ ነው ፊቅህ ያው ሰፈር አልወጣሁም።
መርሐባ ጀዛኩሙላሁ ኸይራ ሼኽና። እንትኑን ከ2007 ጀምሮ እስከ ስንት ማለት ነው?
እስካሁን እስካለበት ድረስ።
እስካሁን እስከ 2017 ድረስ 10 ዓመት የኢልም መርሐላ ማለት ነው። አይ ማሻአላህ ማሻአላህ በጣም ደስ የሚል ነው። ጀዛኩሙላሁ ኸይራ ሼኽና። አሁን እንግዲህ ያላችሁት ሱና ዩኒቨርሲቲ ነው። ሱና ዩኒቨርሲቲ እንደሚታወቀው በሀገራችን አንጋፋ የሆነ በታላቁ ዓሊም ዶክተር ሼክ መሐመድ ሐሚዲን አብዱሰመድ የተመሰረተ ተቋም ነውና ማዕሀድ ሱና ያሁኑን ሱና ዩኒቨርሲቲ የበፊቱን ማዕሀድ ሱና እንዴት ነበር የገባችሁ እናንተ? ማለት መጀመሪያ እዚህ ለመግባት ምን አነሳሳችሁ የሚል ኢንሻአላህ ወንድማችን እረፍት ሰዓት ደርሷል እያለን ስለሆነ ከእረፍት በኋላ ተመልሰን እንመጣለን።
ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ቆይታ ከሱና ዩኒቨርሲቲ መሻይኾች ጋር ነው። ፕሮግራማችን አላለቀም። ከረፍት በኋላ ተመልሰን እስከምንመጣ ድረስ ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ቆይታ ከሱና ዩኒቨርሲቲ ተማሪዎች ጋር ወይም ተመራቂ ተማሪዎች ጋር እያደረግን ነበረ። ከረፍት በኋላ ተመልሰን መጥተናል። ፕሮግራማችን እንግዲህ የሱና ዩኒቨርሲቲ ሶስተኛ ዙር ተመራቂ ተማሪዎች ጋር የምናደርገው ቆይታ ነው። እንግዳችን ደግሞ አሁን እኛ ጋር ልምዳቸውን እያካፈሉን ያሉት ሼክ ካሊድ ሰዒድ ናቸው። ሼክና በድጋሚ أهلا وسهلا ومرحبا بكم። መርሐባ ሼክና፣ ከረፍት በፊት ያቆምነው እንግዲህ ማዕሀዱ ሱና ለመግባት ምን አነሳሳዎት ወይንም ማዕሀዱ ሱና እንዴት ሊገቡ ቻሉ የሚል ነበረ።
ኸይር፣ ማዕሀዱ ሱና ያው የአሁኑ ጃሚዓት ሱና በጣም ታዋቂ ነው፣ በየሀገሩ ስሙን እንሰማለን። በጣም ተመራጭ ነው። ያው ከመሻይኾች አንስቶ
ሼኾቹም ታዋቂ ናቸው።
ስመጥር ነው፣ ይታወቃል። እና ያው በጓደኛ ነው እኔ የሰማሁት እዚህ ደረጃ የደረስኩት። ጓደኞች ደወሉልኝ፣ እንደዚህ እንደዚህ አይነት ፕሮግራም አለ፣ ይሄን ይሄን የመሰለ 4 ዓመት ጉዞ ያለው፣ ብዙ ትምህርቶችን ያቀፈ የትምህርት አይነት ነው፣ ብዙ ኪታቦችን የያዘ ነው የሚል ስሰማ፣ እናም ደግሞ መሻይኾችንም ስለምናውቃቸው፣ ያው በፊቱ ሚዲያቸው በብዙ ሚዲያዎች ስለምናውቃቸው እዛ ለዚህ አነሳሳኝ ማለት ነው እዚህ እንድመጣ።
እንደነሱ መሆን አለብኝ፣ መተካት አለብኝ፣ የራሴን አሻራ ማስቀመጥ አለብኝ የሚለውን አሰብኩ።
አዎ።
መርሐባ።
እና ለዛ ተነሳስቼ ያው በአጋጣሚ ነው ግን የመጣሁት። በአጋጣሚ የሆነ ለቅሶ ነገር ነበረ።
አጂብ።
መጣሁኝ። እስኪ ተፈተንና ሞክረው ምናምን አሉኝ። በዛ አጋጣሚ ገባሁኝ ማለት ነው።
መርሐባ፣ ጀዛኩሙላሁ ኸይር ሼኽና። በነገራችን ላይ ማዕሀዱ ሱና መግባት ቀላል አይደለም። መጀመሪያ አካባቢ የሚያስፈልጉ መስፈርቶች አሉና ከነዛም መካከል ከፊቅህ ኢማሙ ሻፊዒ ከሆነ ሚንሓጅ ድረስ፣ ሐነፊያ ከሆነ ደግሞ ቁድሪ ድረስ፣ ተፍሲር አንድ ዙር፣ ነሕው አልፍያን የጨረሰ እና የተለያዩ ሸርጦች አሉና እዚህ በምትመጡ ሰዓት ይሄንን መስፈርት አሟልታችሁ ነበር።
አይዋ።
መርሐባ። ያንማ ባታሟሉ ፈተናውንም አልፋችሁ ባልገባችሁ ነበረ። እንደዛ ነው። ብዙ ሰው በዚህ ልክ ፈተናው ትልቅ መሆኑን የሚረዳው አይመስለኝም። እና ይሄ ነገር እንደው አሁን ይሄ ሁላ ምን የሚል ጥያቄ ያነሳሉ ብዙ ሰዎች። ይሄንንማ ከቀሩ፣ ተፍሲር ከቀሩ፣ ነሕው ከቀሩ፣ አልፍያ ድረስ ከጨረሱ፣ ተፍሲር ከቀሩ ምን ሊቀሩ ነው እዚህ የሚገቡት ብሎ የሚያነሱት ጥያቄ አለ። እዚህ ላይ እርስዎ ምን ይላሉ?
ያው ይሄ ጥያቄ ሊነሳ ይችላል። ግን ነገር ግን እውቀት የሚባለው ነገር ብዙ መቆየት ያስፈልገዋል። ተርኪዝ ማድረግ ያስፈልገዋል። ያው አንዳንድ ጊዜ በሆነ አጋጣሚ ከሰፈር የሆነ ተቋርጠህ የሚያልፍህ ቦታ ይኖራል። የማትቀራው ይኖራል። በዛ አይነት አጋጣሚ ላይደቅልህ ይችላል። እና ስለዛ እንደዚህ አይነት መራኪዞች ደግሞ ያው ተርኪዝ የሚያደርገው ዑሉመል በጣም ኡማሃት ላይ ነው።
ኡማሃት ላይ ስለሆነ።
ሐዲሶችም በተለይ ሐዲስ ላይ ተርኪዝ ያደርጋል። ሐዲስ ስትቀራ ለምሳሌ ክፍለ ሀገር ሪጃል ላይ፣ ሰነድ ላይ ተርኪዝ አይደረግም። እዚህ ላይ በጣም ተርኪዝ ይደረጋል ማለት ነው።
የዚህ የተቋሙ አንዱ ኸሳኢስ ይሄ ነው።
ኸሳኢስ ይሄ ነው። መክተባ አለ። ያው
ኩቱብ እንደፈለገ ይገኛል።
ኩቱብ እንደፈለገ ይገኛል።
የተለያዩ መሻይኾች በአንድ ቦታ ይገኛሉ።
አይዋ።
አሁን አንድ ቦታ ላይ ሐሪማ ላይ አሁን ገጠር ከሄድን፣ አንድ ቦታ ከሄድን አንድ ሸህ ነው የምናገኘው። እዚህ ومن عجائبه ومن فضله ጥሩ የሆነ ስብስብ አለ ብለን እናስባለን።
ናም በጣም ጥሩ ስብስብ አለ። በጣም የሚያስደስቱ፣ ሀታ ዕልምየን ብቻ ሳይሆን አኽላቅየን የተማርንባቸው፣ ስነ ምግባር አላህ ሱብሓነሁ ወተዓላ የሰጣቸው ትልልቅ ዓሊሞች ጋር የቆየ ነው። ይህንን አላህ እናመሰግናለን። እነሱንም ሀያታቸውን ያቆይልን እንላለን።
መርሐባ፣ ጀዛኩሙላሁ ኸይር ሼኽና። እዚህ ላይ ሱና ዩኒቨርሲቲን ወይንም በፊቱ ማዕሀዱ ሱናን በኸበር ታውቁታላችሁ። እዚህ ከመምጣቱ በፊት ታውቁታለሁ። ለመምጣትም ሸውቅ ነበረው። ተሳክቶላችሁ ፈተናውንም አልፈው ገብተዋል። እዚህ ከመጣሁ በኋላ ማዕሀዱ ሱናን እንደፈለጋችሁት አግኝታችሁታል ወይስ ከፈለጋችሁት በላይ ሆኖባችኋል ወይስ እንዴት ነው?
አይዋ፣ በጣም ጥሩ ነው። በጥሩ ሁኔታ ነው ያገኘነው። አልሐምዱሊላህ ረቢል ዓለሚን። በጣም ደስ የሚል ነው። ምንም አነሰው የምንለው ነገር የለውም። በእውቀት የተካኑ ትልልቅ ዓሊሞች ያሉበት፣ ሁሉም የተሳካ የሆነ ህይወት ነው ያሳለፍነው። በጣም ደስ የሚል ህይወት ነው። ከጦለባ አንስተን፣ ከተማሪዎች አንስተን እስከ ሁሉም ያሉት ጋር ተስማምተን የኖርንበት፣ ተደስተን የኖርንበት ነው። እና ያው አላህ ዘላቂ አድርገው ይህንን ማዕሀድም ይህንን ጃሚዓም በተለየ መልኩ ሁላችንም ብናግዘውና ትልቅ ደረጃ ቢደርስ በጣም ምኞቴና የምፈልገው ነገር ነው።
መርሐባ፣ ጀዛኩሙላሁ ኸይር ሼኽና። በማዕሀድ ቆይታችሁ በጣም ደስተኛ እንደነበራችሁ ነው የነገራችሁን። ጀዛኩሙላሁ ኸይር ፈኸይረል ጀዛ። ከዚህ በላይም ከፍ ብሎ እንደምታዩት ምንም ጥርጥርና ሸክ የለውም። ነገር ግን እንደው እዛ አሁን ጃሚዓቱ ሱና ላይ ከ40 በላይ ሙቀረሮች አሉ። ኡመሃት ስድስቱ ናቸው። ከዛም በላይ አለ። አሁን እንደው ሌላ ቦታ ላይ ያላገኛችኋቸው ማይገኙ የሆኑ በዚህ ተቋም ደግሞ ያገኛችኋቸው የትምህርት አይነቶች ወይንም ጭማሪ ትምህርቶች አሉ ወይ?
በጣም ብዙ አሉ። እንደው ዋና ብዬ የማስበው እዚህ እንደው ሐዲሱ ላይ ራሱ ከሶሒሐይን አንስቶ ሁሉንም ሱነኖች ሰነድን ተርኪዝ ተደርጎ ሁሉንም ሪጃሎች ተርኪዝ እየተደረገ መታየቱና መቀራቱ ትልቅ ደረጃ ነው ብዬ አስባለሁኝ። እና
ሐዲሱ አካባቢ በጣም ትኩረት ተሰጥቶታል።
ትኩረት ተሰጥቶ ይሰራል። ያው ከዚህም በላይ ቢሰጠው ደግሞ መልካም ነው እላለሁ።
ማሻአላህ፣ ጀዛኩሙላሁ ኸይር። እንደው በተጨማሪም እንደው ሌላው ሐሪማ ላይ ወይንም ሐለቃ ላይ ሊገኝ የማይችሉ ነገሮች ምሳሌ ማትስን ይመስል፣ እንግሊዘኛን ይመስል፣ እንደገናም ደግሞ የኹጥባ እንትኖችን ይመስል ሌላ ቦታ ሊገኙ የማይችሉ ብዙ የሆኑ ሰቃፋንም ሊያመጡ የሚችሉ አይነት የትምህርት ዘርፎችም እንዳሉ እሰማለሁኝ። ምን ያክል ተጠቅማችሁባቸዋል?
አይዋ፣ ብዙ አቅርበውልናል፣ ተምረናል። እንግሊዘኛም ሳይቀር ማትስም ተጀምሯል። እንደዚሁም ደግሞ
ኮምፒውተር አለ።
ኮምፒውተርም ተምረናል። ብዙ ትምህርቶችን ተምረናል። ይሄ ያው ያሳለፍነው ነገር ስለሆነ ማለት ነው። እንደዚሁም ደግሞ ከሌሎች ዑሉሞች በላጋ ዕልምየን የሆኑን ከሌላ ቦታ በአንድ ቦታ ተሰብስበው የማታገኛቸውን እዚህ ቦታ ላይ ተሰብስበው ይገኛሉ ማለት ነው። ሙስጠላህ አልሐዲስ አለ። እንደዚሁም ደግሞ ከፊቅህም ሻፊዒ፣ ሐነፊያ ለቀረው እዚህ ጋር ሻፊዒ ያገኛል ማለት ነው። እዚህ ጋር ተዓሱብም እንትን አይልህም ማለት ነው። ከሁሉም ዑሉሞች ተጋርቶ የምታገኘው ነገር ነው።
አንድ የአቅሙን ያክል መዝገን ነው። መርሐባ፣ ጀዛኩሙላሁ ኸይር ሼኽና። እንደው እርሱ በእርሱ ህይወት ላይ እዚህ በመምጣት እንጂ ላገኘው የማልችለው ነገር፣ ይሄ ነገር እንደው መጠቀሜ፣ ብዙ ነገሮች በሙሉ ጠቃሚ ናቸው፣ የሚያስፈልጉ ነገሮች ናቸው። ግን በእኔ ህይወት ላይ ይሄኛው ማዳ ወይንም ይሄኛው ትምህርት እንደው መማሬ በህይወቴ ላይ ትልቅ ለውጥ አምጥቶልኛል የምትሉት ካለ?
ያው ሐዲሶችን ማግኘቴ ነው የምለው ማለት ነው። ሐዲሶችን በእንደዚህ አይነት መልኩ በተደራጀ መልኩ ሰነድ እንድናውቅ ማድረጋቸው ትልቅ ነገር ነው ብዬ አስባለሁኝ።
በተደራጀ መልኩ።
እንደዚሁም ደግሞ ተርኪዝ መደረጉ ማለት ነው።
አዎ፣ እዛ ላይ።
እዛ ላይ ተርኪዝ መደረጉ ነው። ሌሎችም ዑሉሞች አሉ፣ ብዙ ዑሉሞች አሉ። ግን ሐዲሱ ላይ በእንደዚህ አይነት መልኩ ተደራጅተው በሐዲሱን ይህን ያክል ማድረሳቸው
ሊመሰገኑ ይገባል።
በጣም።
ጀዛኩሙላሁ ኸይረን ኻሊድ። እርስዎ 4 ዓመት የዕልም ቆይታዎትን ጨርሰው አሁን የመመረቂያ ጽሁፍ በመጻፍ ላይ ይገኛሉ። ኡስታዝ ኻሊድ፣ የመመረቂያ ጽሁፍዎን ምን ላይ ነው እየጻፉ ያሉት? እሱ ላይ የተጠቀማችሁት ነገር የለም ወይ? ከሌላው ቦታስ ለየት የሚያደርገው ነገር የለም ወይ? ምን ይመስላል እዛ አካባቢ ያለው ውጣ ውረድ? እሱን ደግሞ ብንነግሩ።
ያው ቅድም በጠየከኝ ጥያቄ ትልቅ ነገር ያገኘኸው ከሚባሉ ውስጥ ሊገባ የሚችለው በሕስ ነው ብዬ አስባለሁኝ እኔ ማለት ነው። በሕስ መሰጠቱ ከሌሎች ነገራቶች የሚለየው፣ ከሌሎች ሐሪማዎች የሚለየው ነው። በሕስ ማለት በአንድ ነገር ላይ ተርኪዝ የሚደረግበት፣ በሕስ የሚደረግበት፣ አንድን መስአላ በደንብ የምታየው ነው። እና ስለዛ እኔም የመረጥኩት ስለ ሑዱድ ነው ማለት ነው። ስለ ማንኛውም መጥፎ ነገር የሰራ ምን አይነት ቅጣት
ተሐዲዎች አሉት።
የተዘጋጀለት፣ የተዘጋጀበት ማለት ነው። ያ ከመጥፎ ነገር እንዲርቅ እንዲያግደው የሚያደርገው ነገራቶች አሉ ማለት ነው። እነዛ ነገራቶች ያው ብዙ ጊዜ ተርኪዝ ሳይደረግባቸው ይቀራሉ። ለምሳሌ መጀመሪያ አካባቢ ያለው ኪታብ በብዛት ይቀራል። ግን መጨረሻ አካባቢ ላይ ግን የመጣደፍ ነገር ይኖራል። እና እሱም ወደ መጨረሻ አካባቢ ላይ ስለሚገኝ ያንን ነገር ላይ በደንብ ጥረት ለማድረግ ብዬ ሑዱድን እሱ ላይ ለመስራት በሕስ ጀምሬያለሁኝ። እናም ደግሞ ጠቃሚ ነው ብዬ አስባለሁ። ይሄ ጠቃሚነቱ ለምንድን ነው? አንደኛ ወደ ወንጀል ያለንን
ረግባ ይቀንሳል።
አይዋ፣ እንድንቀንስ፣ ያለውን ቅጣት ማወቃችን ይሄ ነገር እንድንፈራ ያደርግልናል። ብዙ መዳፈር አይኖርም ማለት ነው። ወደ ወንጀል ለመሄድ ያግተናል።
ኢቃብ ካለ
ኢቃብ አለብን። አዎ፣ ኢቃብ ተዘጋጅቷል። ተዕዚራቶች አሉ። አላህ ስብሐነሁ ወተዓላ የሐደደብን ነገራቶች አሉ። እነዚህ ወንጀሎች ደግሞ የሚራገፉት በዛ ነገር ነው። እነዛን ነገራቶች ከመፈጸም ይልቅ አላህ ስብሐነሁ ወተዓላ ፈርተን ወደ መዓሲ መሄድ የለብንም፣ ያግተናል ብዬ ስላሰብኩኝ ይህንን ትምህርት መርጨዋለሁ ማለት ነው።
መርሐባ፣ ጀዛኩሙላሁ ኸይራን ሼኽ ካሊድ። እንግዲህ በዚህ ቆንጆ የሆነ ለማህበረሰብ ሊጠቅም የሚችል ጥሩ የሆነ research ወይንም የመመረቂያ ጽሁፍ ከእርስዎ እንጠብቃለን። አላህ ስብሓነሁ ወተዓላ ስኬታማ የሆነ የመመረቂያ ጽሁፍ እንዲያደርግላችሁና ልፋታችሁ ደግሞ መሬት ላይ ወርዶ ውጤት እንደሚያሳይ ተስፋ እናደርጋለን። እንደው አሁን እርስዎ ከ2 ወር በኋላ ሊመረቁ ነው። ሼክ ካሊድ በእድሜ ልጅ ኖት፣ ነገር ግን አንቱ እያልኩኝ ሼክ እያልኩ እየጠራሁዎት በትክክለኛውም ሼክ ስለሆንኩ ነው። ይሄ ዒልሙ ከፍ ያደረገውን ሰው በዛ መልኩ ከፍ ማለት ስላለበት ነውና ትልቅ አማና ይጠብቀዋል ለወደፊት። ኡማው ከእናንተ ብዙ ይጠብቃል። በተለይም አሁን ማዕሀዱ ሱና ሲባል ልጆቻችንን ተርቢያ ሊያደርግ የሚችል፣ አገሪቱ ላይ ያለውን የዒልም ክፍተት የሚዘጋ፣ እንደገናም ደግሞ ለሀገሪቱ አለኝታ ይሆናል የሚለውን ማህበረሰቡ ይህንን ሀሳብ አምኖበታል። ሼኻችንም ሼኹና አልፋዲል ዶክተር ሼክ መሐመድ ሐሚዲን ሐፊዘሁላህ ማን ይተካቸው ወይንም መን የኽልፉሁም፣ ማንን ዑለማዎችን ማን ይተካቸው እያሉ በዚህ hashtag ነው እየተንቀሳቀሱ ያሉት። እዚህ መሬት ላይ እኛ ልንሄድ ነው፣ ተተኪ ያስፈልጋል እያሉ ነውና ያሉት። ለኡማው ትልቅ ኃላፊነት፣ የመሪነት ኃላፊነት እየጠበቃችሁ ነው ያለው። ምን ያክል ዝግጁ ነዎት? እስላምን ለመኸደም፣ ኡማውን ለመኸደም፣ ዒልሙን ለማሻገር ምን ያክል ተዘጋጅታችኋል?
ያው መጀመሪያም ያው ለሚዲያ አዲስ ስለሆንኩኝ ያው ስላልተገናዘብኩ እንጂ ያው ይሄንን አጠራር ባትጠቀመው ደስ ይለኝ ነበር። ዞሮ በቀራ ነው የተማርነው ለማስተማር አልሐምዱሊላህ ኢንሻአላህ ንያው አለን። አላህ ያሳካልን። ከእውቀትም ደግሞ በዚህ የሚገደብ አይደለም። ሌሎች ተጨማሪ ትምህርቶችን ለመውሰድ እቀጥላለሁ።
ይቀጥላል። العلم من المهد إلى اللحد።
إلى اللحد ነው። እና ስለዛ ያው የሚጠናቀቅበት ነገር አይደለም። እውቀት በየጊዜው የሚጨምርና ሁሌም ትኩረት ሊሰጥ የሚገባ ትምህርት ስለሆነ፣ በተለይ ደግሞ ዒልመ ሸሪዓ ሲሆን በደንብ ያስፈልገዋል ማለት ነው። ብዙ ብዙ ውጣ ውረድ ይፈልጋል እና በዚህ የሚጠናቀቅ አይደለም። ይሄ ማዕረግ ተሰጠን ብዬ የምለው ነገር አይደለም፣ ግን ባወቅኩት የማሳውቅ ሆናለሁ ኢንሻአላህ።
እንደው የትኛውም የሀገሪቱ ክፍል ላይ ኢስላም ጥሪን ለማስተላለፍ የሚፈልግበት ቦታ ላይ እንደ ሂዶ ለመስራት እርስዎ ዝግጁ ነዎት? አብዛኞቹ ሰዎች የትኛውም ቦታ ላይ ሄዶ ለመስራት ዝግጁ ላይሆኑ ይችላሉ። እንደው በእርስዎ በኩል አሁን እንደ ራሳችሁ ላይ እንደ አማናም እንደ ኃላፊነትም አድርጋችሁ ይህን ነገር ማስተማር አለብኝ ብላችሁ ከከተማ ይልቅ እገጠሩም ክፍል ላይ እስልምና ያስፈልጋል በተባለበት ላይ፣ ጥሪ ያስፈልጋል የተባለበት ቦታ ላይ ምን ያክል ዝግጁ ነዎት ሄዶ ለመስራት?
ያው እንደተናገርከው ነው ያለው ሁኔታ ከተመቻቸ ሁሉም ለዲን መስራት ይፈልጋል። እኔም ያው እፈልጋለሁኝ ነው የምለው ማለት ነው። እና ያን ያክል የሚያግደኝ ነገር የለም።
መርሐባ፣ ጀዛኩም ላሁ ኸይራን ፈኸይረል ጀዛ። ኻሊድ፣ በስተመጨረሻ ለመሻይኾች፣ ለኡስታዞች ወይንም ለቤተሰቦች ወይንም ደግሞ እዚህ ዒልም መርሐላ ላይ ሊመሰገኑ ይገባሉ ብለው የሚያስቡትን ሰዎች ካሉ ማመስገንና ወይንም ደግሞ የመጨረሻ ሀሳብ መልእክትም ካላችሁ ለማህበረሰቡ አቅርባችሁ የዛሬው ፕሮግራማችን እዚህ ላይ የምንቋጭ ይሆናል።
እሺ፣ ያው መጀመሪያ እዚህ ላቀረባችሁኝ ሁላችሁንም አመሰግናለሁኝ። እንደዚሁም ደግሞ ያው ለምወዳት ያው ለወላጅ እናቴ በድርያ በራ፣ እንደዚሁም ደግሞ ለወላጆቼ፣ ለወላጅ አባቴ አላህ ይርሐመው ብያለሁኝ። ቅድምም ሀጂ ሰይድ አሊ ይባላሉ። እሳቸውንም ያው ለዚህ ደረጃ ያላበቁኝ ከመጀመሪያ አንስተው በእነሱ ተርኪዝ፣ በእነሱ ትኩረት መስጠት ከቁርአን እንዳልርቅ በማድረግ የተለያዩ ድጋፎችን ሰጥተውኛል። እነሱን እናመሰግናለሁኝ። አላህ ሱብሓነሁ ወተዓላም ኸይር ምንዳቸውን ይክፈላቸው። እንደዚሁም ደግሞ አስተማሪዎችን ከመጀመሪያ እስከ አሁን ላሉት አስተማሪዎች በሙሉ አላህ ሱብሓነሁ ወተዓላ ያመስግናቸው፣ አላህ ይስጥልኝ እላለሁኝ። እንደዚሁም ደግሞ ለመላው ሙስሊም ማህበረሰብም እኛን ይጠቅማል ብለው እዚህ መርከዝ አቋቁመው ለመደገፍ ላቋቋሙልን ማህበረሰብም ማመስገን እወዳለሁ።
መርሐባ፣ ጀዛኩም ላሁ ኸይረን ፈኸይረል ጀዛ። ኡስታዝ ኻሊድ፣ እንግዲህ የተጣለቦትን ኃላፊነትና ወደፊት ብዙ challenge ይጠብቅዎታል። ነገሮች አልጋ ባልጋ ሊሆኑ አይችሉም፣ እንደጠበቅናቸው አይደሉም። ለማቅራት ሲኬድ እርስዎ ከኔ የተሻለ ያውቁታል። ኡማው ብዙ አይነት መከፋፈሎች አሉበት፣ መንሐጅያን ወአቀድያን ወይንም ደግሞ የኑሮ ውጣ ውረዶች የእስካሁንም አሉ፣ አሁንም ይቀጥላሉ። ያንን ሁላ እንትኖች አልፋችሁ እንግዲህ አላህ ስብሓነሁ ወተዓላ ፊ ሚዛኒ ሐሰናቲህ እንዲመዘግብላችሁና አማናችሁን እንደምትወጡ ተስፋ እናደርጋለን። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ሼክ ኻሊድ ጋር የነበረን ቆይታ ይህንን ይመስል ነበር። ከሌሎች ቀሪ የሱና ዩኒቨርሲቲ ተመራቂ ተማሪዎች ጋር በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።